ሀገራችን ኢትዮጵያ ኢንዱስትሪ መር የግብርና ኢኮኖሚ ተግባር አቅዳ ወደ ተግባር ከገባች ሰነባብተዋል። ይህም የአርሶ አደሮችን ጉልበት፣ የሰዓትና ወጪ ብክነት በመቆጠብ ምርታማነታቸውን የሚያሳድጉ ተግባራትን በማከናወን የእርሻ ስራዎቻቸውን የሚያሳልጡ ማሽነሪዎችን ማቅረብን አንድ ተግባር ያደረገ ሲሆን፣ በተግባሩም በትምህርት ተቋማት፣ በፈጠራ ባለሙያዎችና በሌላም ውጤታማ ስራዎች ተሰርተዋል። ለዚህም በተለያዩ ወቅቶች እውን የሆኑ የፈጠራ ስራዎች ምስክር ናቸው። በወራቤ ፖሊቴክኒክ ኮሌጅ እና በወራቤ ዩኒቨርሲቲ ትብብር የ finishing ስራው የተጠናቀቀለት በሀገሪቱ የመጀመሪያው የሆነው ቴክኖሎጂ የ finishing ስራ ጉብኝትና ስለ ቴክኖሎጂው አንድ ፕሮግራም ይዘን ቀርበናል። ሁሴን ሰይድ ነኝ። አብራችሁን ቆዩ። ስልጤ ዞን በከፊል እንሰት አምራች አካባቢ መሆኑ የሚታወቅ ነው። በመሆኑም ይህንን የእንሰት ተክል በመደበኛ ምግብነት እንደመጠቀማቸው ተክሉን ወደ ምርት በመቀየር ሂደት ላይ ሰፊ ድርሻ የእናቶች በመሆኑ ድካማቸውን አሰልቺ አድርጎት ቆይቷል። ለዚህም የኡሳቻ ስራን ወይም የእንሰት የመፋቅና የመፍጨት ስራን ያየ ምስክር ሊሆን ይችላል። ይህንንም አሰልጣኝና መምህር የሆኑት አቶ ተስፋዬ ሲገልጹ፣
የስሜ አሰልጣኝ መምህር ተስፋዬ ታደሰ ይባላለሁ። የወራቤ ፖሊቴክኒክ ኮሌጅ mechanical or manufacturing department አሰልጣኝ መምህር ነኝ። Already ያው ቴክኖሎጂው መጀመሪያ ተሞክሯል እንደ ተቋም የወራቤ ፖሊቴክኒክ ኮሌጅ። ከዛ በኋላ linkage ከዩኒቨርሲቲው ጋር ፈጥረን ይህን ቴክኖሎጂ አሁን የምታየውን ወደ አራት የሚሆኑ ማሽኖችን የህብረተሰብ አገልግሎት በሚል እንትን ተደርጎ ዩኒቨርሲቲው ከኛ ጋር ሆኖ ይህን ማሽን እንድንሰራ የራሱ የሆነ ፋንድ ለቀቀ። ከዛ በኋላ እነዚህ የሚታዩ ማሽኖችን ሰርተን ወደ አርሶ አደሩ ለመውረድ ጥረት እያደረገን ነው። Already ቆጮ ስንበላ ነው በጣም የሚጣፍጠው። ቆጮን ለማዘጋጀት እናቶቻችን በጣም ይደክማሉ። በጣም ስለፉ በጣም ለችግር ለብዙ በሽታ ሲዳረጉ እና ለብዙ በሽታ በእነሱ ላይ ሲከሰት አይተናል። ከዛ ጋር ተያይዞ እኔ already ገጠር ተወልጄ ከማደግ አንጻር እያየው ነው እናቶቻችን ሲቸገሩ ሲለፉ እያየው አደግኩት። ግን ወደዚህ ደረጃ ደርሼ ደግሞ ይህን ፈጠራ ስራ ለመስራት ውስጤ ያነሳሰኝ ያኔ እናቶቻችን ሲቸገሩ እያንዳንዱን ነገር step ኦቹን ስላየው በቀላሉ ይህን ወደ ማሽን ብንቀይር የሚል ቁጭት ተነሳሰንና የሆነ ቴክኖሎጂ መጀመሪያ ሞከርኩት። ከዛ በኋላ ሁለተኛው ሞከርኩት። አሁን ከዩኒቨርሲቲው ጋር ሆነን ደግሞ በጣም በጣም የተሻለና modify የሆኑን ቴክኖሎጂ መስራት ችለናል። Already እኔ በጣም ቀጥታ prototype ማምረት ገባው። ከዛ በኋላ accept አድርጎ ኮሌጅም ባጀት ተመደበ። አሁንም ደግሞ ዩኒቨርሲቲው ተጠየቀ፣ proposal አስገባን። ከዛ በኋላ ቀጥታ ባጀት ተመደበልን። በዛው መሰረት ይህን ማሽን አሁን ለሙከራና ወደ እናቶቻችን ለማውረድ ሰርተን ለምን ያንን ችግር ያየ ሰው ማንም አይጨክንም የሚል ግምት አለኝ። ስለዚህ ለእናቶቻችን በቀላሉ ይህን ማሽን መጭመቂያውን፣ መፋቂያውንና አምቾውን ማቀጥቀጫ በቀላሉ ሰርተን ማቅረብ። Already አንድን እንሰት ለመፋቅ ረዥም ሰዓት ይወስዳሉ። በደቦ ተሰብስቦ ቢሰሩም በቀን ሙሉ አያልቅም። አሁን ግን በቀላሉ ይሄ ማሽን ተጠቅሞ በአንድ ሰዓት ውስጥ ሁለትና ሶስት ከዛ በላይ የሚሆኑ እንሰቶችን መፋቅ ይችላል። ጊዜ፣ ሰዓትን፣ ጉልበትን ሁሉን ነገር ይቆጥብልኝ። ይህን ስራ ስሰራ የደገፉኝ አካሎች አሉ። ከዩኒቨርሲቲው ጀምሮ እስከ ተቋም ከኮሌጅም ጀምሮ ይህን ስራ ስንሰራ በጣም ከጎናችን ሆኖ በርቱ እያሉ እያንዳንዱን ነገር ቅደም ተከተሉን እየተከታተሉ የሚያግዙ አካላቶች ነበሩ። ለነሱ ትልቅ ትልቅ ምስጋና አለ።
ይህ ቴክኖሎጂ እንሰት አምራች ለሆኑ አካባቢዎች ብስራት ሲሆን በተለይም የእናቶችን ድካም ገታ የሚያደርግ ይሆናል። በዚህ ቴክኖሎጂ የ finishing ስራ ጉብኝት ያገኘናቸው የወራቤ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ረዳት ፕሮፌሰር አንዋር አህመድ ስለ ቴክኖሎጂውና ሌሎችም ነጥቦች ይህን ብለውናል።
አንዋር አህመድ እባላለሁ። የወራቤ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ነኝ። በወራቤ ዩኒቨርሲቲና በወራቤ ፖሊቴክኒክ ኮሌጅ በጋራ የተሰራ የእንሰት መፋቂያ ማሽን ነው። ይሄ ማሽን ያው ዩኒቨርሲቲው አንዱ ተልእኮ ማህበረሰቡን ችግር መፍታት ስለሆነ ወራቤ ፖሊቴክኒክ ኮሌጅም በዚህ አካባቢ በቴክኖሎጂ ሽግግር የሚሰራ በመሆኑ ያገናኘናል ማለት ነው። ሁለቱም ተቋማት የ memorandum of understanding ወይም በጋራ የመስራት ስምምነት የሚባለውን በ2014 ተፈራርመን ነበር። ይሄኛው የተፈራረምነው ስምምነት በወረቀት ላይ ወይም ደግሞ በ shelf ላይ እንዳይቀር ወደ መሬት አውርደን ስራዎችን ለመስራት ጅምር በ2014 የካቲት አካባቢ ጀምረን አሁን ዛሬ ያያችሁትን እንሰትን ፍቆ ወደ ቆጮና ቡላ ምርት ድረስ የሚያደርስ ማሽን ሰርተን ጨርሰናል ማለት ነው። በቀጣይነት በቅርብ ጊዜ ውስጥ ይህንን ማሽን ወደ ማህበረሰቡ እንዲወርድና ማህበረሰቡ ተጠቃሚ እንዲሆን፣ በተለይም ሴቶች ለእንሰት እየፋቁ ለረጅም ጊዜ ሲቆዩ ጉልበታቸው የሚባክንበት፣ ረጅም ጊዜ የሚፈጁበት የነበረውን ጉልበትና ጊዜ ቆጣቢ የሆነ ማሽን ልናመርት ችለናል ማለት ነው። እኔ በጣም ደስ ብሎኛል። ምክንያቱም ይሄ ፕሮጀክት እንደዚህ practical ሆኖ ይቀየራል የሚል እንደ ባለሙያ theoretically ባምንም practically ግን እንደዚህ ሆኖ አያለው የሚል ግምት አልነበረኝም። ዛሬ በጣም ደስ ብሎኛል፣ አይቻለሁ። በትንሽ ጊዜ በደቂቃዎች ውስጥ አንድ እንሰት ወደ ምርት የሚቀይር ሆኖ አግኝቼዋለሁ። ይሄ ብቻም አይደለም፣ ምርቱ ደግሞ ጥራቱን በጠበቀ ሁኔታ፣ ምክንያቱም ያው ሁላችንም እናውቀዋለንና የእንሰት ሲፋቅ ብዙ ሴቶች አንድ ላይ ሆነው አንድ ላይ መጥተው በእግር በእጅ በንክኪው ይጨምራል contact ኡ። ይሄኛው ግን ይሄንን ንክኪውን በቀነሰ ሁኔታ quality ው በጨመረ ሁኔታ በአጭር ጊዜ በትንሽ ጉልበት የሰው ኃይል የሚያመርት መሆኑ በጣም ደስተኛ የሚያደርግና በቀጣይም እንግዲህ ከኮሌጁ ጋር አብረን ብዙ ፕሮጀክቶችን እንድንሰራ የሚያደርግ በመሆኑ ደስ ብሎኛል። ይሄኛው ስራ እንግዲህ በ2014 grant ሰጥተን ወደ 600 ሺህ ብር መድበን ያሰራነው ስራ ነው። በዚህ በ2015ም እንደዚሁ ወደ 3 የሚሆኑ ፕሮጀክቶች አልፈዋል። ለነሱም grant ወይም ደግሞ ገንዘብ ይመደብላቸዋል። እነሱም እንዲሁ በአጭር ጊዜ ውስጥ ለማህበረሰቡ ለማዳረስ የምንሰራበትን እድል ያመቻቸ በር የከፈተ ፕሮጀክት በመሆኑ የኮሌጁን ማህበረሰብ በተለይም ይህንን ስራ ሲመሩ የነበሩትን የኮሌጁን ዲን እጅግ በጣም አድርጌ ማመስገን እፈልጋለሁ።
ከ2012 ጀምሮ ብዙ ማሻሻያ እየተደረገለት ያለው ይህ የእንሰት ተክል መቁረጫ፣ መፍጫና መጭመቂያ ማሽን አጠቃላይ ሁኔታ ሀሳባቸውን የሰጡን የወራቤ ፖሊቴክኒክ ኮሌጅ ዲን አቶ ቡላድ ናሙዝ ናቸው።
አመሰግናለሁ። ቡላድ ናሙዝ እባላለሁ። የወራቤ ፖሊቴክኒክ ኮሌጅ ዲን ነኝ። ያው ስራው አጠቃላይ የእንሰት መፋቂያ ቴክኖሎጂ በዓለም ላይ የተሰራ ቴክኖሎጂ አይደለም። ኢንተርኔት ላይ ገብተህ ጉግል ብታደርግ የእንሰት መፋቂያ ቴክኖሎጂ ማግኘት አትችልም። እዚህ ሀገር ላይ አንዱ የመጀመሪያ አገር በቀል ቴክኖሎጂ ነው ማለት እንችላለን። በሀገር አቀፍ ደረጃ ሀገር በቀል በኢትዮጵያ ውስጥ የተጀመረ ቴክኖሎጂ ነው። Paper ኦች ተሰርቷል። ከዚህ በፊት ብዙ አይነት thesis ኦች ተሰርቷል። ነገር ግን በቴክኖሎጂ ደረጃ ሀገር በቀል ቴክኖሎጂ ጀምረናል። ይሄ ቴክኖሎጂ ወደ 2012 አካባቢ የመጀመሪያ ሙከራውን ጥናት አድርገን ጀምረናል እንደ ኮሌጅ። ከዛ እያሻሻል ነው እያሻሻል ነው እያሻሻል ነው በተለያየ phase ኦች አሁን የመጨረሻ የሚባለውን በ2014 ዓ.ም ከወራቤ ዩኒቨርሲቲ ጋር የጋራ ቴክኖሎጂውን ሁኔታውን በመወያየት የጋራ አድርገን ድጋፍ በወራቤ ዩኒቨርሲቲ አማካኝነት ድጋፍ እስከ ከ600 ሺህ ብር በላይ ድጋፍ አድርገውልን ወደ ማህበረሰቡ ለማስገባት እየሞከርን ነው። እንደሚታወቀው በዞናችን ወደ ላይ በኩል ባሉት አልቾን፣ ምዕራብ አዘርነት፣ ምስራቅ አዘርነት እነኚህ ወራቤ ከፊል፣ ስልጤ ከፊልን ጨምሮ የእንሰት የሚበቅልባቸው area ዎች ናቸው። እሱ ብቻ ሳይሆን በጣም ጉልበት አባካኝ፣ የሴቶችን ጉልበት የሚበዘብዝ traditional የሆነ የእንሰት አፋፋቅ ዘዴ ነው ያለው። ስለዚህ ይህንን ታሳቢ ያደረገ ነው የቴክኖሎጂ አመሰራረት ማለት ነው። ስለዚህ ይሄ መቀረፍ አለበት። የሴቶች ጉልበት ጥራትን መጨመርና የሚወስደውን ጊዜ የማሳጠር ዓላማ ያነገበ ቴክኖሎጂ ነው። ስለዚህ ይህን ቴክኖሎጂ በዘንድሮ ከዩኒቨርሲቲ ጋር የጋራ በማድረግ እዚህ በእኛ በወራቤ ፖሊቴክኒክ ኮሌጅ በሚገኘው shop ላይ ኢኒሺዬሽኑን የቴክኖሎጂ ኢኒሺዬሽን ወስደናል። እየሰራን አሁን ባልነው አላለበት ደረጃ ወደ አሳልቀን እንደ pilot project ቀጥታ አርሶ አደሮች በተመረጡ ወረዳዎች ላይ የራሱ ፕሮግራም አለው። እሱን ወስደን የሚመለከታቸው አካላት የፌዴራል፣ የክልል፣ የዞን አካላት በተገኙበት አርሶ አደሮች ባሉበት የሚመለከታቸው ቀበሌዎች ወስደን pilot project practical donate ለማድረግ ነው ማለት ነው። ስለዚህ አሁን ዛሬው ዋናው የጉብኝቱ ዓላማ ፕሮጀክቱ ቴክኖሎጂ የደረሰበትን ደረጃ ለመመላከት ነው። የዩኒቨርሲቲውም የተከበሩ ምክትል ፕሬዝደንቱም ተገኝተዋል፣ አይተዋል። ባዩት ነገር በጣም ደስተኛ ናቸው። ስለዚህ አሁን ወደ ማጠናቀቁ የመጨረሻውን የማጠናቀቅ ስራ ነው። ይሄንን ወደ ህብረተሰቡ ካደረሰን በኋላ ደግሞ የኤክሴ ለማድረግ mass production ካሁን በኋላ በወራቤ ኮሌጅ እና በሌሎች ኢንተርፕራይዞች ቀጥታ ሽያጭ የሽያጭ ወደ ህብረተሰቡ የሚፈልገው በተለያየ cost እያቀረብን የምንሄድበትን ስርዓት ነው የምንከተለው። በእርግጥ ለመናገር ወራቤ ዩኒቨርሲቲ እና ከወራቤ ፖሊቴክኒክ ኮሌጅ ጋር ያለን ስራ፣ የአጋርነት ስራ በጋራ የምንሰራቸው ጊዜ በየጊዜው እየጨመረ ነው። በየጊዜው እየተፈራረምን ብቻም ሳይሆን ወደ ተግባር እየቀየርናቸው ነው ያለ ነውና በጣም ደስ የሚል ነው። በየጊዜው እያጠናከርን መሄድ አለብን። አምናም ቴክኖሎጂ ስራ አህዱ ብለን ጀምረናል። ከዛም በፊት የሰራናቸው ስራዎች አሉ። በጋራ የመማር ማስተማሩን ስራዎች ምንሰራቸው ስራዎች አሉ። ይህ በቴክኖሎጂ ዘርፍ ብቻ ሳይሆን ከመማር ማስተማሩ ጋር ያሉ በጋራ በቅንጅት በ cooperative ምንሰራቸው ስራዎች አሉ። እሱን እያጠናከርን ነው ያለን ግንኙነት በየጊዜው እየጨመረ ነው የመጣው። በ2015ም እስከ 3 ቴክኖሎጂዎችን በጋራ የመስራት ውል ገብተናል። እነሱም እየደገፉን በጋራ እየሰራን እንሄዳለን ማለት ነው። በተለይ ያላቸው ዩኒቨርሲቲዎች ፕሬዝዳንቶቹ ያላቸው commitment ጥሩ ነው። ከኮሌጁ ጋር የመስራት ያላቸው ፍላጎት በጣም ሊበረታታ የሚገባና አሁን ያለው ተስፋ ሰጪ ሁኔታዎች አሉ። ይህንን ደግሞ በተግባር እንቀይረዋለን ብዬ አስባለሁ። አዲስ ከመሆኑ አኳያ የሚሉትን እና ዝርዝር የሆነ ጥናት scientifical way ተከትለን ነው የሰራነው። ዝም ብሎ ሳይሆን scientifical እያንዳንዱን ነገር ከዲዛይን ጀምሮ ከጥናቱ አዋጭነት ጀምሮ የሰራነው scientifical በሆነ way ነው የሰራነው ማለት ነው። ስለዚህ ከዩኒቨርሲቲውም ጋር modify የተወሰኑ ከዛ ካሉ መሀንዲሶችም እኛ ጋር ካሉ መሀንዲሶችም ከ stakeholder ኦችም የጋራ አድርገን modify አድርገን የመጨረሻውን ዲዛይን ሰርተን አሁን በ production ውስጥ ገብተናል። ፓይለት ፕሮጀክቱን አይተን አሁን ስኬታማ እንደሚሆን እርግጠኞች ነን እና ፓይለት ፕሮጀክቱን ተግባራዊ እናደርጋለን። ከዛ ወደ mass production እንገባለን የሚል ነው እቅድ። አጠቃላይ ሙከራው የመጀመሪያ አይደለም። በተለያየ ጊዜ ሞክረነዋል ብያቸዋለሁ። ወደ አርሶ አደሩም ወስደነዋል። ከዚህ በፊት አርሶ አደር እኛ ጋር ያሉ አርሶ አደር ጥበቃዎች አሉ፣ ተጠቅመውበታል። በዛ ለውጥ defect አይተናል። ከ6 ወር በኋላ ማሽኑ ከዛ አምጥተን ማሻሻያ አድርገንበታል ማለት ነው። የ load ችግር ነበረው በፊቱ፣ እሱን የማሳነስ የእግሮ የተለያየ አልኳችሁ ከ2012 ጀምሮ የማሻሻል ስራ ነው እየሰራ ነው ያለውና አሁን ያየነው ስራ በጣም ጥሩ ነው ሊባል የሚችል ነው። ያው ቴክኖሎጂ በሂደት update እያደረገው ይሄዳል ማለት ነው። አሁንም ሁሌም ቴክኖሎጂ ሲባል update ነው። ዛሬ ያለው ስማርትፎንም ዛሬ ይመጣል፣ update ይደረጋል። Update እያደረግን ችግሩን ግን እየፈታ መሄድ አለበት። ባለው ደረጃ ላይ ችግር እየፈታ በጣም ትልቅ ብስራት ዜና ነው ሊሆን የሚችለው ብዬ ነው የማስበው። ለማህበረሰባችን ብቻ ሳይሆን ደቡብ እንደ የእንሰት ምርት ከመኖሩ አኳያ ይሄ ቴክኖሎጂ አሁን መጨረሻ ጉልበታችንና energy ያችን የተጠቀምንበት ነው፣ ወደ ማህበረሰቡ ይገባል። ይሄን በጣም አረጋግጠን ነው simulation ላይ አረጋግጠን፣ አሁን practical ላይ አረጋግጠን፣ በሌሎችም ቴክኖሎጂዎች ከዚህ በፊት የነበሩትን በጣም ውጣ ውረዱን ስላየ ነው በጣም እርግጠኞች ሆነን ነው አሁን ወደ ማህበረሰቡ እናስገባው። አሁን ያው መጨረሻ ቀን ወደ ፓይለት ፕሮጀክቱን ስናስመርቅና ለገበሬዎቹ ጋር ወስደን ስንተክለው ያው የምንጠራቸው ይሆናል። እሱም ብቻ ሳይሆን ፓኬጁ እዛ የሚገቡት አርሶ አደሮቹ ጋር የሚደርሰው ሰዎች ራሱ training ጨምሮ በዚህ ላይ training እንሰጣቸዋለን። ያው ስለማይችሉ ማለት ነው። Training manual ኡም ጭምር አለ፣ ፓኬጁ ላይ ነው ያለው። Training ፕሮግራም አለው። እነሱ ይሰራሉ አይሰሩም የሚለውን ድረስ እስከዛ ድረስ ነው ድጋፉ። ስለዚህ maintain እንዴት ይደረጋል፣ ችግር ቢያጋጥማቸው እንዴት ነው communicate የምናደርገው የሚለውን ነገር ቴክኖሎጂን የማላመድ ስራም ጭምር አለ ማለት ነው ፓኬጁ ላይ። ስለዚህ ይህንን እያጠናከርን እንሄዳለን። የሚገጥም ነገር ካለ ደግሞ update እያደረግን እየተነጋገርን እያሻሻልን ነው እንሄዳለን የሚል አጠቃላይ ማዕቀፍ ነው ያለው። የ2015 አንዱ ፕላናችን እሱ ነው። ወደ ማህበረሰቡ የበፊቱ trend ቴክኖሎጂ ሽግግሩ trend ትንሽ mismatch ያለው ለኢንተርፕራይዝ አሸጋግረ marketize ሆኖ ወደ ማህበረሰቡ ድረስ የሚለው ትንሽ ጉድለት ያለበት ሆኖ ስላገኘ ነው ቀጥታ እኛ intervention እንጠይቃለን የሚል ነው የወሰንነው። የመጀመሪያው intervention እኛ በአቅም ደረጃ የተወሰኑ ፓይለት ፕሮጀክቶችን የመደገፍ ነው አንደኛው መንገድ። ሁለተኛው በእያንዳንዱ list የ cost list በማውጣት የማስታወቂያ ስራ እንሰራለን ነው። አሁን ይህን ፓይለት ፕሮጀክት ልክ እንዳወጣን የማስታወቂያ ስራ እንሰራለን። ይህን ይህን የሚያደርግ በዚህ ያክል ብር፣ ይህን ይህን የሚያደርግ በዚህ ቀን የሚደርስ የሚል እንደ company ማለት ነው። እንደ company የሚፈልጉ አካል ወረዳዎች ከወረዳዎች ጋር communicate እናደርጋለን። እንዳልኳችሁ በእኛ ዞን ላይ ያሉት እዚህም ዞን ያሉ ሴቶች አሉ። ይህንን ዋጋ እናወጣለን፣ የ material ዋጋ፣ የጉልበት ዋጋ። ስለዚህ ቀጥታ የሽያጭ ወይንም material አቅርቦ የሚሰራበትን process አድርገን ቀጥታ ወደ ማህበረሰቡ እናደርሰው ማለት ነው። ቀጥታ የሚፈልግ demand ኡ side እናገኛለን። ከኛ ጋር communicate ያደርጋል፣ እንሰራለን። የምንሰራው ወይ በሽያጭ ነው ወይ material ያቀርባል አርሶ አደሩ በዛ መልኩ እኛም የምንደግፈውን በባለሙያ የተለያዩ ድጋፎችን እያደረግን እንሄዳለን። እሱ ብቻ ሳይሆን አሁን ከዩኒቨርሲቲ ጋር የተነጋገርነው ይህ pilot project successful ካደረግን በኋላ ቀጥታ ብዙ ድጋፍ እንደሚያደርግ ዩኒቨርሲቲው ራሱ ማለት ነው። ተጨማሪ በጀቶችን ፈንድ ያደርጋል ማለት ነው። ስለዚህ እሱ ብቻ ሳይሆን ሌሎችንም አማራጮች እንፈልጋለን። NGO ዎቹን ከሴቶች ጋር የሚሰሩ NGO ዎች ባለድርሻ አካላት አሉ፣ ዞን አስተዳደር አለ። ይሄንን እርግጠኛ ሆኜ የምናገረው ይሄኛው successful ይሆናል። ከ pilot ፕሮጀክቱ celebration በኋላ ካከበርና ወደ ተግባር ካስገባን በኋላ ድጋፍ የሚደግፉ ከሴቶች አኳያ የሚደግፉ ሰዎችን የምናጣ አይመስለኝም። ስለዚህ እነሱን የሚያፈላለግ በእኛ ደረጃ ግን እቅድ አውጥተንለት በ2015 በትኩረት መሰራት አለበት ብለን ካቀድናቸው አንዱ የቴክኖሎጂ ዘርፍ እሱ ነው ማለት ነው። ከተቻለ በዚህ ወር መጨረሻ ላይ እናስመርቃለን የሚል ፕሮግራማችን እሱ ነው። መጀመሪያ ስንጀምረው 2014 ስንጀምረው በዚህ ወር በጥቅምት መጨረሻ አካባቢ እናስመርቃለን የሚል ነው ያለን schedule። ባያችሁት መሰረት አሁን የቀሩት በጣም ትንሽ ነገሮች ናቸው። ይሄ ቴክኖሎጂ ማለት ነው ፓይለት ፕሮጀክቱን እናስመርቀው። ስለዚህ በዚህ ወር ማለቂያ ላይ የሚደርስ ይመስለኛል። ካልሆነ የሌሎች ነገሮች እስካላጋጠሙን ድረስ ማለት ነው ወደ ተግባር አስገብተን እኛ አሁን ዋናው ትኩረታችን mass production ማን ጠይቆን ለማን አመረትን የሚለው ነው እያስጨነቀን ያለው። ስለዚህ የህብረተሰቡ demand ወደኛ ይመጣል። በቃ ማምረት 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 የሚለው ላይ ማስገባት አእምሯችን እሱ ላይ ማስጨነቅ እንፈልጋለን። ስለዚህ ፓይለት ፕሮጀክቱ የሚጠቅመን ለዛ ነው። ፓይለት ፕሮጀክቱ ላይ የአጠቃላይ የ communication ስራ እንሰራበታለን፣ የማስተዋወቅ ስራ እንሰራበታለን። ከዛ demand እንፈጥርበታለን፣ link እንፈጥርበታለን ማለት ነው። ኢንተርፕራይዙ በ franchise መልኩም እዚህም ሊሰራ ይችላል። Shop ኡም አለው። በጣም ሞዴል ኢንተርፕራይዝ ነው። Patent right ኦች በጣም ብዙ አሉት። በሳይንስና ቴክኖሎጂ የተመዘገበ ራሱን patent right ኦች ያሉት ኢንተርፕራይዝ ነው። ከዚህም በፊት ብዙ እስከ ፌዴራል ድረስ ከኛ ድረስ የሄደ የተሸለመ ኢንተርፕራይዝ ነው በቴክኖሎጂ ዘርፍ ማለት ነው። እሱንም እናሰራለን፣ እኛም እንሰራለን በጋራ ዩኒቨርሲቲውም corporate በጋራ ከሚሰሩ እሱ ብቻ ሳይሆን አንደኛው እዚህ አስታውሳችሁ የምፈልገው ከ company ዎች ጋር መስራት እንፈልጋለን። አንዱ እቅዳችን ከ company ዎች ጋር ልምድ ካላቸው እንደዚህ በብረታ ብረትና በማምረት ዙሪያ ላይ ልምድ ካላቸው ከኛ የጋራ jointly መስራት ከሚፈልጉ ፋብሪካዎች ጋር በጋራ የመስራት እቅድ አለን ማለት ነው። ከፋብሪካዎች ጋር ስራቸው ወደ market እንዲቀይሩ ስለምንፈልግ በዞን ብቻ የመታጠር ሳይሆን ሀገራዊ ከሆኑ ፋብሪካዎችና እነኚህን እንሰራዋለን እኛም ወደ market ኡ መቀየር እንፈልጋለን ከሚሉ jointly ከነኚህ ከኢንዱስትሪዎቹም መስራት እንፈልጋለን። ያው እንደ አሁን ለዚህ የወጣው እስከ አሁን ባለው በ market inflation ምክንያት መጀመሪያ የጀመርነው በእስከ 30 ሺህ ብር ነበር። የዛሬ 3 ዓመት ምናምን 2012 ያልኳችሁ ጊዜ ማለት ነው። የዛኔ material ኦቹ ሞተሮቹ የምትሏቸው ነገሮች በጣም ዝቅተኛ ስለነበሩ አሁን ግን ባለፈው ወደ ከፍ ብሏል። ወደ 40 ምናምን ሺህ የሄደ ይመስለኛል አንዱ ማለት ነው። አዎ ከ40 እስከ 50 ምናምን ሺህ ሄዷል ማለት ነው። Material ኡ ከፍ ስላለ ሞተሮች በተለይ ዋጋ የሚወስዱት ሞተሮቹ ናቸው። ሞተሮቹ ነው ውጭ ላይ ያው የለም refer ለማድረግ የለም። ግን አሁን ካለው ነባራዊ ሁኔታ አሁን ሌሎች ቴክኖሎጂዎችም import substitution የሚሉ ቴክኖሎጂዎችም በሀገር ውስጥ ስናይ እስከ 5 እጥፍ discount ያደርጋል በሀገር ውስጥ ካየነው trend ማለት ነው። ለምሳሌ መኖ ማቀነባበሪያ ሰርተናል ከዚህ በፊት import የሚደረገውን እዚህ ከሰራነው 5 እጥፍ ዋጋው decline ያደርጋል ማለት ነው፣ ይቀንሳል ማለት። ይሄ አሁን ቻይና ስላልሰራችው ልናነጻጽረው አንችልም፣ ውጭ ሀገር ስለሌለ እንጂ ያው ተቀራራቢ ነው የሚሆነው። በዛው እስከ 5 እስከ 6% ወደ ታች እጥፍ የመቀነስ ሁኔታ አለው ማለት ነው። እና ይሄም በጣም አዋጭ ቴክኖሎጂ ነው ልንለው እንችላለን። እንዳልኳችሁ በእኛ ብቻ የሚታጠር አይደለም። ዋናው እኛ generate ማድረግ ነው። Idea ውን generate ካደረግን እስከዚህ ደረጃ ካደረስነው ሌሎች ፋብሪካዎችም የተሻሉ ሀሳብ ያላቸው እንዲያሰፉትም እንፈልጋለን። ያ ለሀገር ጉዳይ ነው እና ይህንን በዛ መልኩ ዋና ለማህበረሰቡ ይድረስ ነው። ዋጋው እንዳልኩ በተለያየ አይነት መልኩ ነው እንትን የሚለው። አንደኛ አንድ ለአምስት፣ አንድ አምስት አባወራ አንድ ለ market strategy ብያለሁ ቅድም። Market strategy ላይ ወይ ለአምስት ሊገዙት ይችላሉ minimum ማለት ነው። ደግሞ ዋጋው ለአምስት ከሆነ ይቀላል ማለት ነው። ሁለተኛው strategy lease strategy ነው ማለት የኪራይ ማለት ነው። በኪራይ አንዱ ይገዛል፣ በሊዝ ያቀርባል ማለት ነው። ሶስተኛው እነኚህ አጋራት አካላትን ከሴቶች ጋር የሚሰሩ አጋር አካላትን በማድረግ ወደ ማህበረሰቡ ማድረስ ነው። ለ10 ለ20 እያረግ በየቀበሌው እያረጉ መሄድ ነው የመጀመሪያው። አቅም ያለው ይገዛል፣ አቅም የሌለው ተደራጅቶ አምስት ይገዛል ወይ 10 ሆኖ ይገዛል ማለት ነው። ያወጣነው market strategy የሚያሳየው NGO ዎቹን ማፈላለግ ከሴቶች ጋር የሚሰሩትን ሴቶቹም ሁሉም ባለ ድርሻውን እየተወጣ እነዚህ ሴቶች የሚደገፉበት ላይ ትኩረት ከሰጠን ገንዘቡ ቀላል ይመስለኛል። ዋናው ሴቶቹ ጉዳይ የሚፈታ ቴክኖሎጂ መሆኑን ማረጋገጥ ነው ያለብን እኛ። ካረጋገጥን በኋላ ገንዘቡን እንዳልኩ አንዱ ብቻ ሰው ላይ ገዛው ይችላል። አቅም ያለው ይገዛዋል፣ አቅም የሌለው ለአምስት እንዲያደርገው ነው ለ5 ለ10 አባወራ እያደረጉት እየሰሩት ይሄዳሉ ማለት ትልቅ ስለሆነ ማለት ነው። በአንድ ቀን በጣም ብዙ ነው የሚፍቀው። ስለዚህ ለአንድ ሰው ብቻ አይደለም purpose ኡ ማለት ነው። ቢያንስ minimum ለአምስት አባወራዎች ይበቃል አንዱ። ስለዚህ በዛ ስትራቴጂ እያደረጉ የሚሄዱበትን በሊዝ NGO ዎቹንና ሌሎችም መንግስት መዋቅሩ ራሱ መደገፍ አለበት። መንግስት መዋቅሩ ዩኒቨርሲቲው እንደደገፈው እኛ እንደምንደግፈው ወረዳው ራሱ በጀት መድቦ ለሴቶቹ በልማት ቡድን ማስገባት አለበት። ስለዚህ ራሳቸውም አርሶ አደሮቹ demand ፈጥሮ መግዛት አለበት። እንዳልኳቸው ከዚህ በፊት የነበሩት ሴቶቹ በጣም ደስተኛ ናቸው። የዋልታና ኢቲቪ መጥተው አጠቃላይ እንደ documentary ሰርተውታል። ይህንን ማለት ነበራቸው። በጣም በቃ አዲስ አዲስ ነገር ነው ያመጡ። ለብዙ አመት ስለፋበት በዚያ surprise፣ በጣም surprise ናቸው እና አልቆ ወደ ማህበረሰቡ ይግባ የሚል demand ነው ያለው እነሱም ጋር ማለት ነው። ስለዚህ እነሱ ደስታ በጣም ትልቅ expectation ነው ያላቸው። በጣም ደስተኞች ነው። እሱ ብቻ ሳይሆን በእኛ ዞን ምክር ቤት አጀንዳ ሆኗል። ለሴቶቹ ይቅረብ ይሄ ቴክኖሎጂ አምጡልን ብለው ነው ወጥሮ demand ኡን ፈጠር ነው እኛ። ከዛ በቃ በጣም እነሱ ፍላጎቱ መጣ ማለት ነው። ስለዚህ በምክር ቤት ላይ እየተነሳ ነው ያለው፣ ይህንን መፍታት አለብን ብለን ከምክር ቤት ከዞን ከዋና አስተዳዳሪው ጀምሮ ተነጋግረናል ባለፈው ማለት። ይሄ በ2015 መግባት አለበት፣ በቃ ወደ ህብረተሰቡ demand ፈጥረናል። የቴክኖሎጂ እየፈለጉት ነው፣ ሌላ ቦታ ማግኘት አልቻሉም። እናንተ demand ፈጥራችኋል፣ ስለዚህ መፍታት አለባችሁ ስላሉ 2015 ላይ ይህን ምርት ወደ ይህን ቴክኖሎጂ ወደ ማህበረሰቡ የማድረስ ስራ ላይ ትልቅ ትኩረት አድርገን ነው የምንንቀሳቀሰው።
በተጨማሪም የተደራጁ ኢንተርፕራይዞች ቴክኖሎጂውን የማምረትና ለተጠቃሚው የማቅረብ ስራ የሚሰሩ ሲሆን ከነዚህ ኢንተርፕራይዞች ዲጆ ኢንተርፕራይዝ አንዱ ነው። የኢንተርፕራይዙ ተጠሪ አቶ ሞሀባ ረዲ በቴክኖሎጂውና ቴክኖሎጂውን ለማምረት ያላቸውን ዝግጁነት ሲገልጹ፣
ስሜ ሞሀባ ረዲ ይባላለሁ። ስልጤ ዞን ወራቤ ከተማ ዲጆ ኢንተርፕራይዝ ነኝ። ኢንተርፕራይዛችን መጀመሪያ አነስተኛ ኢንተርፕራይዝ ነበረ። ወደ መካከለኛ ኢንተርፕራይዝ ከገባ ወደ ከ3 ዓመት በላይ ሆኖታል። በአጠቃላይ ብዙ ነገሮችን ከነሱ ጋር እንሰራለን። ከፈጠራ እስከ ማማከር ድረስ አንዳንድ ነገሮችን ስራዎችን እንትን ብቻ ሳይሆን ማለት ነው። ከዛም በተረፈ ይህን የእንሰት መፋቂያ ማሽን አጠቃላይ ቴክኖሎጂው ልክ እንዳለ ቀጥታ ወደኛ ጋር ይሸጋግራል። ቀጥታ ማለት ያው ይሄንን ኮፒ ለማድረግ ማለት ነው። ማለት እዚህ ላይ አሁን ለምሳሌ አዲስ ልፍጠር የምለው ነገር የለም፣ አዲስ እንትን የምለው ነገር የለም። ቀጥታ ኮፒ ማድረግና ይህንን ማሻሻል ሁለቱም ይለያያል። ስለዚህ አብዛኛውን ስራ እዚህ ተሰርቷል። ግን ያው የገበያውን ስራ ደግሞ እኛ ነው የምንሰራው፣ ወደ እኛ ነው የሚያሻግሩት ማለት ነው። አሁን እንደዚህ ለመፍጠርና ለማሻሻል በጣም ከባድ ነው። ኮፒ ለማድረግ ደግሞ በጣም ቀላል ነው። ስለዚህ እያንዳንዱም ፕላን አለው። በፕላኑ መሰረት ነው እኔ የምሰራው ማለት ነው። Measurement አለው። በዛ መሰረት ነው ማመርተው። በዛ መሰረት ስታመርት ደግሞ በጣም ቀላል ነው። አጠቃላይ የተሰጠህን ነገር ራሱን ማምረት ማለት ነው። በአንደኛ ደረጃ ዝግጁ ነን እኛ። የገበያው ጉዳይ ልክ ቅድም እንደነገርኩ ነው። ህብረተሰቡ ጋር ያለው ፍላጎት እና የሚቸገረውን ችግር ቅድም እንዳልኩ ለምሳሌ በባህላዊ መንገድ እንፋቅ ቢሉ አንድ አርሶ አደር 100 ብር ሊያወጣ ይችላል። አንዱ የሚያገኘው 50 ብር ከሆነ የዚህን የእንሰት እጣ ፋንታ እንግዲህ በቃ ያው ነገር calculate ኡ ይሄ ነው። ምክንያቱም ልክ እንደ ባህል ነው የተያዘው እንጂ ውጤታማ ስለሆነ ብቻ አይደለም። ስለዚህ ስራው ከባድ ስለሆነ፣ process ኡ በጣም ከባድ ስለሆነ ልተው ብትል ደግሞ የምግብ ዋስትናቸውን የሚያረጋግጡት አርሶ አደሮቹ በተለይ ደጋው አካባቢ ያለው በዚህ ነው እንትን የሚሉት። ይሄ አንዱ ማሽን ለአንድ አካባቢ በቂ ነው ማለት እያንዳንዱ አርሶ አደር የግድ ይኑረው ሳይሆን ሰብሰብ ብለው አንድ ለ10 አባወራዎች በቂ ነው። ምክንያቱም ሁሉም በየቀኑ ስለማይፍቅ ማለት ነው። አንዱ ጋር አንድ ቀን፣ አንዱ ጋር አንድ ቀን ገበያው ችግር ይገጥመናል ብዬ አላስብም። ግን ያንን ልክ እንደገና ደግሞ በማህበረሰብ ሰብስቦ የሚያመጣልን እሱ ላይ ነው ትንሽ ችግር ሊገጥም ይችላል ብዬ የምለው። ምክንያቱም አንዱ አርሶ አደር ቀጥታ ግዛኝ ብዬ ብለው ማሽኑን ቢፈልገው አቅሙ ላይኖረው ይችላል። በዛ ችግር ሊፈጠር ይችላል። መንግስትም እገዛ ካደረገበት፣ ምክንያቱም ዋናው ዓላማ የአርሶ አደሩን የምግብ ዋስትና ማረጋገጥ ነው። ስለዚህ ዛሬ ወጪ ሊያስፈልጋቸው ይችላል። ይህን ከቻላቸው ነገ ራሳቸውን ችለው ደግሞ ሌላ ሰው ሌላ income ሊያመጡ ስለሚችሉ የመንግስትም ሌሎች አካላቶችም ድጋፍ ካገኘ ቀጥታ ገበያው ላይ ሊገባ ይችላል ብዬ አስባለሁ። እኛ ልክ አንድ ቀላል ትናንሽ ነገሮች እንደምንሰራ ገበያ እንደምናስገባው አይደለም። ካፒታል ይፈልጋል፣ አርሶ አደሩም ጋር ኢንተርፕራይዙም ጋር ማለት ነው። ኢንተርፕራይዙ ደግሞ ገበያውን ካገኘ ደግሞ የኔ ካፒታል የነሱ ነው ማለት ነው። ስለዚህ በዛ መሰረት ይስተካከላል ብዬ አምናለሁ።
አሁን በአጠቃላይ ሽግግሩን የተካሄደው የገበያ assessment ኡ ደግሞ አልተሰራም። የገበያ assessment ኡ አልተሰራ ማለት ችግሩ አልታየም አይደለም። እነዛን ሰዎች አጠቃላይ ሰብስቦ በማህበር አድርጎ እኛ ጋር ማቀናጀት ማምጣት ግብርና መምሪያ ሊሆን ይችላል። የበለጠ ከነሱ ጋር ቅርበት ስለሚኖረው ችግሩም ያለው እዚህ እኛ ጋር ስለሆነ እንደዛ አድርጎ እንትን ካለ ለመስራት እኛ ገበያ ውስጥ ለመግባት አይከብደንም። ግን እያንዳንዱን ገበሬ ማነው አርሶ አደር አሳምነን እንገባለን ብለን ካል ትንሽ የገበያው ሂደት ሊዘገይ ይችላል ብዬ ነው ማምነው።
ይህ የእንሰት መቁረጫ መፍጫና መጭመቂያ ቴክኖሎጂ የእንሰቱን ግንድ አካል በመቁረጥ ለመፍጫ ማሽን የሚያደርስ አንድ መሳሪያ ያለው ሲሆን ፈጭቶ ለመጭመቂያ መሳሪያ የሚያደርስ ሌላ ሳጥን መሰል አካል ይዟል። ይህም ከጎኑ የእንሰት አካል በመፋቅ ቃጫ የሚያመርት ሲሆን በአጠቃላይ ቀናት ይፈጅ የነበረውን የእናቶችን እንሰት የመቁረጥ የመጭመቅና የመፍጨት ስራ ወደ ደቂቃዎች የሚያሳጥር ይሆናል። ማህበረሰቡን የሚጠቅሙ ቴክኖሎጂዎች የማህበረሰቡ አብራክ በሆኑ ብላቴናዎች ተሰርተው ማየት የዘሩት አሽቶ የመብላት ያህል እርካታ የሚሰጥ ስለመሆኑ በዚህ አጋጣሚ የተሻገረ ሁሉ የሚያውቀው ሀቅ ነው። እኛም ወራቤ ዩኒቨርሲቲና የወራቤ ፖሊቴክኒክ ኮሌጅን በርቱ እያለን ፕሮግራማችንን አጠናቀቅን። ሁሰይኒ ሰይድ ነበርኩ። ቸር ያሰማን።